ከታገቱ ከአንድ ወር በላይ የሆናቸው የደንቢዶሎ ዩኒቨርሲቲ ተማሪዎች ችግር ላይ መሆናቸውና ሴት ተማሪዎች ጾታዊ ጥቃት እየደረሰባቸው እንደሆነ ቤተሰቦቻቸው ተናገሩ። በጉዳዩ ላይ የጠየቅነው የሳይንስና ከፍተኛ ትምህርት ሚኒስቴር መስሪያ ቤት እኔን አይመለከተኝም፣ ጉዳዩ የሚመለከተው የፌዴራል ፖሊስ መስሪያ ቤት ነው ብሏል። የፌዴራል ፖሊስ በበኩሉ የኦሮሚያ ክልል መንግስት እንደሚመለከተው ገልጾ እስካሁን ግን የደረሰው መረጃ አለመኖሩን ገልጿል። ገነት አስማማው ተጨማሪ አላት።
ባለፈው ወር በደምቢዶሎ ዩኒቨርሲቲ በተማሪዎች ላይ የተደራጀ ቡድን ጥቃት ማድረሱን ተከትሎ ሕይወታቸውን ከሞት ለመታደግ ወደ ቤተሰቦቻቸው ለመቀላቀል ያሰቡት ተማሪዎች ጥቂት እንደተጓዙ ይሄው የተደራጀ ቡድን ተማሪዎችን አግቷል። እስካሁን በመንግስት በኩል የተማሪዎችን ሕይወት ለመታደግ ምንም አይነት እንቅስቃሴ አለመኖሩ ደግሞ የታጋች ተማሪ ወላጆች ጭንቀታቸውን አባብሶታል። ሊታገቱ ካሉ ተማሪዎች 3 ቀን ዛፍ ላይ አድራ ከአጋቾች አምልጣ የመጣችው ተማሪ ያለውን ሁነት እንዲያስታውሳ በተለይ ሴት ተማሪዎች ላይ የከፋ ጉዳት መድረሱንና ጾታዊ ጥቃትም እየተፈጸመባቸው እንደሆነ ለአስራት ትናገራለች።
ግቢ ላይ እኛ ትንሽ ቀረን፣ በቃ 17 ተማሪ ቀረነ። ጠዋት ሐሙስ ቀን ምናምን ነበረ ወጠን የነበር ቁርስ ምናምን ልንበላ ሄደን ምናምን ስንመለስ 17 ተማሪ ቀረን። ከዛም በኋላ ግማሻችን ስምንታችን እኛ በዚህ በጋምቤላ መስመር ነው የለ፣ ግማሻቸው ደግሞ በዚህ በነቀምት ሲሄዱ ነቀምት ላይም ተያዙ። እኛ እንደ ነገ ልንወጣ እነሱ እንደዚህ ወጡ ተያዙ። እነሱን ማስፈኗቸው እኛም እንደ ዛሬ ደግሞ ስንወጣ ደግሞ ቱዲ ነው የምትባል ከደምቢ ዶሎ ከከተማው እስከ ጋምቤላ ድረስ እንደ አዲስ አበባ ልንቆርጥ ነው የነበረ። አዛም በኋላ እዛች ላይ ከተማዋ ላይ እንደደረስና መጥተው እንትን አሉን፣ አስወረዱን። በረሃ ነገር ነው። እዛ ላይ ደፍተን መኪናው ሄደ ጫካ ውስጥ ምናምን 3 ቀን ዛፍ ላይ ተንጠልጥዬ በሶስትየው አማራጭ እዛው ላይ ስልካችን ምናምን ስለቀሙና አማራጭ ሳጣ በሶስትያ ቀኑ ጫካ ውስጥ አደርኩኝ። አዛ ወጣ የሆነ ትልቅ ሰውዬ ሽማግሌ ሰውዬ እሱ ትንሽ ትንሽ አማርኛ ይችላልና መንገድ ላይ ያገኘኝ። አዛ ስነግረው እሱ ራሱ አለቀሰ። የኔ ልጆች ዩኒቨርሲቲ ያሉ አይደል ነገ ማልዳ እንደዚህ ሄደ የሚሆኑ ምናምን ብሎ የእሱን ጃኬት አልብሶ መኪና እስከምጠብቅ እስከሚመጣ ተደበቂ ብሎ እኔን አስደብቆ ምናምን የት ነው መሄድ የምትፈልጊ አለኝ። ደምቢ ዶሎ ከከተማ ወስደህ ለፌዴራል እንድትሰጠኝ ነው የምፈልግ አልኩትኝ። እሺ በቃ እኔንም እንዳልታይ ነገ ማልዳ ስለሚገሉኝ ደግሞ እንደዚህ እየደበቀ ምናምን ተብዬ ብሎ እሱ መኪና ለመና አምጥቶ ለፌዴራሎቹ ደምቢ ዶሎ ሰጠኝ። ያለውን መረጃ ተናግሬ ነበር፣ ግን ምንም አልመሰላቸውም እነሱ። አጠቃላይ 17 ናቸው። ከ17ቶቹ አራቶቹ ወንድ ናቸው፣ ሌሎቹ ሴት ናቸው። አይ ደፉናል ምናምን እንደዚህ ያሰቃዩናል። በቃ ምግብ ሲያስፈልጋቸው ነው የሚሰጡን። አዛም በኋላ ደግሞ ልብስ ምናምን የለን፣ ሸራ ላይ ነው ወድቀን መናደር በጣም ነው የሚያሰቃዩን ያለች። ያው እኔማ ማስተላለፍ የምፈልገው ልጆች ተማሪ ናቸው። በቃ መንግስት ሲጀመር በአሁኑ ሰዓት እኔ እንደራሴ መንግስት ስራ እየሰራ አይደለም። ተማሪ ያዝ እያለቀ ምንም እስከ ዛሬ ድረስ የሰጠ መፍትሄ ነገር የለም። በቃ ቢችል ልጆቹን የሆነ ነገር ምናምን ይበልና ስብሰባ ነገር ተደርጎ ልጆቹ ወደ ሀገራቸው እስካሁን ድረስ በህይወት ካሉ እንዲመለሱ።
ያነጋገርናቸው የታጋች ቤተሰብ አባት በበኩላቸው ደግሞ ሁነቱን ከሰሙ ጀምሮ አስቸጋሪ ሁኔታ ውስጥ መሆናቸውን ገልጸው ባለቤታቸው የልጃቸውን መታገት ከሰሙ ጀምሮ የአእምሮ ህመምተኛ እንደሆኑ ተናግረዋል።
የእሷ ያው ትምህርት ቤት እንደሰደድናቸው ነበረ። ከዚያ ስንደዋወል ቆየነ። ለብዙ ጊዜ ትምህርት እንዳልጀመሩ የሆነ ጠብ አለ ምናምን ግጭት አለ ምናምን ይላሉ ስንደዋወል። እዚያ እንዴት ነው ታዲያ ሁኔታው እንዴት ነው የሚያረጋጋ አካል የለም እያልን ስንነጋገር በቃ ብጥብጥ ነው አሁን ያለንና እንግዲህ ያው በጸሎት ሰውን የሚል ነገር መጣ። እኛም ጸሎታችን ይዘን እስካሁን እንዳለችን ነው ወለል ላይ ነበርን። በኋላ ቆይታ ደግሞ ወጣቶች መጥተው ይዘው ወደ ሆነ ቦታ ወሰዱን። እኛ አላወቅንም፣ ሊገሉን ይሁን እንጃ እንግዲህ ወሰዱን አለች። እና ግን ያው ግቢ ደምቢ ዶሎ ላይ ነው ያዙ እንደምትል በኋላ ደግሞ ወደ እንትን ወደ ጋምቤላ መስመር እንሂድ እንጂ ብለን ስንጨናነቅ ሲመጡብን እዚያ ስንወጣ ምናምን ነው ያለችኝ እንግዲህ። እና በኋላም ያው እንግዲህ ስልኳን አቆመች። ስልክ መደወል ቀረ። ከቀረ በኋላ በሳምንቱ በሌላ ስልክ ተደወለ። ማነህ ብዬ በምልበት ሰዓት እኔ ነኝ አለችኝ። እና ይህ ስልክ የማን ነው ስላቸው፣ አይ ከዚያ እነሱ ነው ፈቅደው የሰጡንና ተይዘናል። ከዚያ አንስቶ ለ2 ሳምንት ያህል በእነሱ ስልክ ሲደውሉ አንድ ሁለት ስልክ ይዣለሁ አሁንም ሲደውሉ ከቆዩ በኋላ ከዚያ እንግዲህ ስልክ በ20 ማን ነው በ15 ደወለችልኝ፣ ህዳር 15። ከዚያ ወዲያ ስልክ ዘጉ። እሷን ያመለጠችውን ልጅ ዘና እስከ ክልል ሄድነ። ለእኛም ስትነግረን ቄሮ የሚባሉ ወጣቶች፣ የወጣቶች ድርጅት ይመስለኛል፣ ቄሮ የሚባሉ አሽ ከምትባል ቦታ ላይ ስንደርስ ነው የያዙን፣ አሽ የምትለው ላይ የምትባለው ቦታ ላይ ነው አለች። አሁን እሷን ወስደን መረጃ ዘንደን ለክልሉ ሁላ አሳውቀናል። ያው ግን መፍትሄ አላገኘንም እስካሁን። ያው እንግዲህ እኛ ያለንበት በሀዘን በማልቀስ ወለል ላይ በመተኛት ነው ያለን እንጂ ሌላ እንግዲህ ያው እንደነገርኩሽ የሴትዮዋ እንጂ አሁን ስለ ልጅቱም ብዙም ብዙ ህጻኖች ስላሏት በጣም የእሷ ደግሞ በጣም አሳሳቢ ነው ሆኖብኛል። እዚህ ላይ ነኝ ያለሁ።
በጉዳዩ ላይ የጠየቅነው የሳይንስና ከፍተኛ ትምህርት ሚኒስቴር ይህን በተመለከተ ተቋማችን አይመለከተውም፣ ይልቁንም ፌዴራል ፖሊስ ጉዳዩ ይመለከተዋል በማለት ገልጿል።
እኛ እኮ አሁን እንዴት ይሄኛው የእኛ mandate ሊሆን አይችልም። እኛ እኮ ዩኒቨርሲቲ ነው የምናስተዳድረው። ከዛ ውጭ ሰው ወጥቶ መንገድ ላይ የሚሄድ ሰው መንገዱን ጨርሶ ገባ or የሆነ ነገር እንከን ገጠመው፣ how do manage this? ይሄ ሊሆን የሚችል ነገር አለ።
ምናልባት ከፌዴራል ፖሊስ ጋር ተቀናጅታችሁ አትሰሩም እንዴ?
ፌዴራል ፖሊስ office ነው የሚጠብቅልን፣ ቢሮ እንዲጠብቅ ነው እንጂ ከዛ በኋላ ከዛ ወጥቶ የሚሄድ ሰው የሆነ ቦታ ጎራ ይበል፣ ቀጥ ብሎ ወደ ቤት ይግባ። ይሄ ምንም እኛ ኮንክሪት ልናደርገው የሚችል ነገር አይደለም። ከዛ ውጭ መንገድ ላይ እንዲህ ሆነ እንደዛ ሆነ የምትሉትን እንደናንተው በማህበራዊ ሚዲያ ከማየት ውጭ ኮንክሪት የሆነ ነገር የለንም እኛ መረጃ። No one report to us።
እኔ ለማለት የፈለግኩት ምንድን ነው አቶ ደቻሳ፣ ምናልባት ከክልሉ ጋር አብሮ እንደዚህ በመስራት ከእናንተም ከፌዴራል ፖሊስም የእነኝህን ልጆች ህይወት ማትረፍ አይቻልም እንዴ? እኛ አይመለከተንም እንትና ነው ማለት ይሄ ያው የህይወት ጉዳይ ስለሆነ ማለት ነው።
ገባኝ የምትይው ነገር እውነት ይሁን አይሁን ራሱ የማጣራበት ምንም means ስለሌለኝ እኔ አሁን right now እዚህኛው issue ላይ ማውራት አልፈልግም።
የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ዋና ዳይሬክተር አቶ ጄይላን አብዱ በበኩላቸው ስለ ሁነቱ የደረሳቸው መረጃ እንደሌለ ገልጸው ልጆቹ በኦሮሚያ ክልል ውስጥ የታገቱ ከሆነ ግን የኦሮሚያ ፖሊስ እንደሚመለከተው ይገልጻሉ።
እኛ ምንም የደረሰን መረጃ የለም እስካሁን ድረስ። እንደዚህ ሰው ልጆቹ መጥተው እዛ ማመልከታቸውን አውቃለሁ። ኮሚሽኑ ጋር መጥተው አመልክተዋል። ግን ኮሚሽኑ ሲከታተል ነበር። እስካሁን ድረስ እኛ ትክክለኛ መረጃ ይሄ ነው የሚል ነገር የደረሰን የለም። ዩኒቨርሲቲ ውስጥ አይደለም ማለት ነው። በቃ ከውጭ ነው ያለው። እኛ መረጃ ምክንያቱም ይሄን ለዛ ነው ፖሊስ መጠየቅ ያለብሽ እዛ አካባቢ ያለውን ፖሊስ ነው፣ ፌዴራል ፖሊስ ሳይሆን ይሄ ምክንያቱም ግቢ ውስጥ ቢሆን ፖሊሶቹ ጋር ደውዬ ጠይቅልሻለሁ። ከግቢ ውጭ ከሆነ መንገድ ሲሄዱ የት ጋር እንደተጠለፉ ማን ያውቀዋል? እንግዲህ ይህንን ሊያውቅ የሚችለው የአካባቢው ፖሊስ እዛ የኦሮሚያ ፖሊስ ነው።
መልካም እሺ።
እኛ የቻልነውን ያህል ጥረት እናደርጋለን። አሁን ይሄ ችግር ምን መሰለሽ፣ ጫካ ውስጥ ሊሆን ይችላል። ማን በማን እንጂ እንደገባች አሁን ፖሊስ እኛ ቢሆን የእኛ ችግር የለውም። እዛ አካባቢ ያለው ፌዴራል እንትን የምንድን ነው ይሄ የክልሉ ፖሊስ ግን ይህንን እድል አለው ለማወቅ። ለምሳሌ በየወረዳው በየቀበሌው ፖሊስ ስላለ ማለት ነው።
ባለፈው ሳምንት የፌዴራል ፖሊስ ኮሚሽን ምንም አይነት የታገቱ የዩኒቨርሲቲ ተማሪዎች እንደሌሉ ጋዜጣዊ መግለጫ መስጠቱ ይታወሳል። ሆኖም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው የፌዴራል ፖሊስ ኮሚሽን ይህን ይበል እንጂ የታገቱ ተማሪዎች እንዳሉ መረጃ እንዳላቸው መግለጻቸውም ይታወሳል። ያም ሆነ ይህ ግን የታገቱ ተማሪዎች ከአንድ ወር በላይ አስቆጥረዋል። ኃላፊነቱን የትኛውም የመንግስት አካል ሊወስድም አልቻለም።